በሲኦል ያሉትን ዘመዶቼን እንድታሳይ ብዬ ነበር። እንደገባ በጣም የተበሳቆሉ ናቸው። በጣም በጣም የሚያሳዝኑ ናቸው እና መንፈሱ በጣም ከባድ ነበረ እና በጣም ጉሮሮዬን ተነንቀኝ ነበረ። ሰዎች ሕጌን እየጠበቁ አይደለም፣ ሕጌን እያበላሹ ነው እና እናንተ በጊዜ ውጡ ነው ያለችው። በጣም ድብልቅልቅ ረቂቅ ነው፣ ረቂቅ ነው። በመሀሉ በጣም ቀጭን መንገድ፣ በቃ ቀጥ ያለ መንገድ ነው። ከዛም በዚህም በዚህም ዋይ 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 ይላሉ። ግን ቀጥ ያለች መንገድ ናት መንገዷ ማለት ነው። ግን እፍ የሚል ነገር ማለት ነው፣ እኔን የሚያበርድ ነገር እፍ ተደረገልኝ ማለት ነው። ሁለተኛ ነገር ደግሞ መብራን ከበርሜሉ ነው ማለት ልቋቋም አልቻልኩም እሳቱም ማለት ነው።
ማን ያደረገልሽ?
ብርሃን በቃ ወላዲተ አምላክ እኔ በቃኝ ይበቃኛል፣ እንግዲህ ማየትም አልፈልግም። በቃ በቃ አንተ መድኃኔዓለም አንተ መሐሪ ነህ ማራቸው አልኩ። ከዛ መብራን ደግሞ ከጎን ለምንድን ነው የነገርኩሽን ያላመንሽው አለች። በልባቸው ጥሩ ነገር የሌሉ ለሰዎች በአፋቸው ማውራት በጣም ኃጢአት ነው። እኔ ካየሁት አንጻር ማለት ነው።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? እኛ እግዚአብሔር ይመስገን ደህና ነን። በያላችሁበት ሀገር ሰዓትና ዘመን አቆጣጠር የክርስቶስ ሰላምና ፍቅር ይብዛላችሁ። የድንግል ማርያም ምልጃና ጸሎቷ የእናትነት ፍቅሯ አይለያችሁ። የጻድቃን የሰማዕታት የሐዋርያት የነቢያት የደጋግ አባቶቻችን ምልጃ ጸሎታቸው ከሁላችን ጋር ይሁን። ይህ ዶርቃ ሚዲያ ነው። ሁላችሁም እንደተለመደው የተለመደ ትብብራችሁን share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ እስከ መጨረሻው ድረስ ከኛ ጋር ቆዩ። ዛሬም እንደተለመደው በታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጸበል ላይ ሄደው ከዳኑ ከተፈወሱ የእጁን ታምራት የቃሉን ትምህርት ከሰሙና ከተደረገላቸው ሰዎች ምዕመናንና ምዕመናት መካከል አንድ እህታችንን እንግዳ አድርጌ ጋብዤላችኋለሁ። እግዚአብሔር ያደረገላትን ድንቅ ነገር ለእኔና ለእናንተ እየነገረችን አብረን ቆይታ እናደርጋለን። የተደረገላችሁ የዳናችሁ የተፈወሳችሁ ሰዎች ዛሬም አልረፈደም አልመሸምና እየመጣችሁ እንድትመሰክሩ በቅድሚያ መልእክታችን ነው። በቀጥታ ወደ እንግዳዬን የምወስዳችሁ ጥሬን አክብረሽ ስቱዲዮ ድረስ ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ስምሽን አስተዋውቂን፣ ከየት እንደመጣሽ ንገሪን።
ስሜ ፍቅርተ ዮሐንስ እባላለሁ።
እሺ።
የመጣሁት ከአዳማ ነው።
ከአዳማ። እስቲ ፍቅርተ ዮሐንስ ማናት ከሚለው እንጀምር። ውልደትሽ፣ እድገትሽ፣ የትምህርት ህይወትሽ፣ እስካሁን ያለሽበት የህይወት ልምድና ተሞክሮ ለሌላ ሰው የሚጠቅም ነገር ካለ አካፍሊን እስቲ። ፍቅርተ ዮሐንስ ማናት?
አይ ህይወቴ ብዙ ያስተምራል ብዬ አላስብም። ግን ያው ትምህርትም ብዙ አልሄድኩም። ግን ትንሽ በጣም ያመኝ ነበረ ሕክምና ሲሄድ ማለት ነው። እኔ ግን በጣም ያመኛል። ግን እያመመኝ የለብሽም ይሉኛል ዶክተሮቹ ማለት ነው። ከዛን መድኃኒት ወስዳለሁ፣ ግን ምንም እንትን አያሽለኝም ማለት ነው።
መድኃኒቱ የምን ተብሎ ነው የሚሰጥሽ?
የኩላሊት ኢንፌክሽን ብዙ ነገሮች አሉት በውስጡ የያዘ ማለት ነው፣ ህመሙን ማለት ነው። ከዛን በቃ ብዙ ጊዜ እንደዛ ስለሚሉኝ ጸበል ጀመርኩኝ ማለት ነው። ጸበል ከጀመርኩኝ አሁን ወደ 7 ወር ሆኖኛል ማለት ነው።
እሺ።
7 ወር ሆነኝ። ከዛን ልክ መጀመሪያ የሄድኩት ስውሯ ነው። ስውሯ ሄድኩኝ ለ7 ቀን ነው ለ8 ቀን እንደዚህ እዛ ቆየው ማለት ነው።
ስውሯ ማርያም።
ስውሯ ማርያም ማለት ነው።
እሺ።
ከዛ እዛ ስቆይ እዛ ደግሞ እስከ 7 ቀን ምናምን ይባል የለ የሚቆየው። እዛ እንደዛ ሲሉ በቃ የእመቤቴንማ ሕግ መተላለፍ የለብኝም አልኩና በ9ኛው ቀን ልወጣ ወሰንኩ ማለት ነው። ከዛን ስወስን የሆነ ወሬ ሰማሁ። ከስውሯ የ30 ደቂቃ መንገድ ጊዮርጊስ አለ። ከዛን እዛ እኮ ጸበሉ በጣም ፈዋሽ ነው፣ እዛ መቆየት ይቻላል ምናምን ሲሉ ልክ በቃ እዛ ሄድኩኝ። እዛ ሄጄ ደግሞ ቀንበሬ ጊዮርጊስ ይባላል።
ምን ጊዮርጊስ ነው? ቀንበሬ ጊዮርጊስ።
አዎ።
እሺ።
እና እዛ ስንሄድ ደግሞ ለ3 ቀን ነበረ እዛ ሄድኩ ማለት ነው። እዛ ለ3 ቀን ሄጄ ልክ የሄድኩለት መጀመሪያ ቀን ተጠምቄ ወጣው። የሆነ ግን ስጠመቅ የሆነ ብልጭ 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 የሚልብኝ ነገር ነበረ፣ ጸበል ውስጥ ማለት ነው። የሆነ ሌላ እንትን ማለት ነው፣ ሌላ ስሜት ይሰማኝ ነበረ። ከዛ እነዚህማ ጸበል መቆየት አለብኝ 3 ቀን አለና ሌሎችም ልጆች አሉ። ከዛን ልክ የዛን ዕለት በተጠመቅን በሁለተኛ ቀን ልደታ ነበረች፣ በ30 ተጠመቅኩ። የልደታ ቀን የሆኑ እናት ነበሩ፣ ጸጋ ያላቸው እናት ማለት ነው። እና እንደዚህ ተሰብስበን ጸሎት ከመድረሱ በፊት እጣን እንታጠን ነበር።
ማን ነው የሚያጥነው?
አሉ ልጆች ማለት ነው፣ ወንዶች። ከዛን ስንታጠን የሚያማትም ልጅ ነበረ። ከዛን የኔ መንፈስ ተጋለጠ በዛው ማለት ነው። ከዛን ያ መንፈስ ሲጋለጥልኝ በቃ እዛው ቀረው ማለት ነው። ቢያንስ ለ4 ወር ምናምን ማለት ነው። እዛ ጊዮርጊስ ማለት ነው።
ለ3 ቀን ብለሽ ሄደሽ?
ለ3 ቀን ብዬ ሄጄ ማለት ነው።
እሺ።
እዛ ስቆይ በጣም መንፈሱ በጣም ከባድ ነበረ እና በጣም ጉሮሮኝ ተነንቀኝ ነበረ። በጣም ከባድ ነበረ እና እዛ ስቆይ ልክ በርሜል የማውቀው በነገራችን ላይ ከ3 ዓመት በፊት ነው እንትኑን የሰማሁት ማለት ነው፣ ምስክሩን የሰማሁት ግን ብዙም አላስተውለውም። የመጀመሪያ ያየሁት ቪዲዮ ምንድን ነው? እንደውም የሆነ ልጅ ነው፣ በጣም ልጅ ነው እና ሲኦል ገብቼ እንደዚህ እመቤቴ እንደዚህ እንደዚህ አናገራችን ሲል ከዛ ለብዙ ሰው ራሱ share አድርጌያለሁ ማለት ነው። በቃ እዚህማ መሄድ አለብኝ፣ ይሄን ማየት አለብን ተመልከቱ እያልኩ ማለት ነው። ከዛን አይቼው ተውኩት ያን ቪዲዮ ማለት ነው። ከዛ እንደገና ደግሞ ልክ ክረምት ላይ ማለት ነው፣ ክረምት ላይ ደግሞ የሆነ ልሄድ ተነሳውና ታውኩት ለመሄድ ማለት ነው። አስባለሁ ግን አይሳካልኝም። ወደ 3 ዓመት ሆኖኛል ማለት ነው። እና አሁን ወደዚህ ስመለስልህ ማለት ነው፣ ወደ ቀንበሬ ጊዮርጊስ ማለት ነው። ከዛን ወደ 4 ወር ወደ 5 ወር አካባቢ ተቀመጥኩኝ። ከዛን ደግሞ ሌላ ቦታ ደግሞ ሄድኩ፣ የእጨጌ ዮሐንስ ማለት ነው። እዛም ለአንድ ወር ምናምን ተቀመጥኩኝ። ከዛ ወዲህ ደግሞ በቃ ጓደኞችም ነበሩ፣ በርሜል መሄድ አለብን አሉ። ከዛ እነሱ ሀሳብ፣ እኔ ግን ያው በአሁኑ ሀሳብ የለኝም ነበር ለመሄድ ማለት ነው። ከዛን መሄድ አለብን ምናምን ሲሉ ከዛን በቃ የሱ ፍቃድ ይሁን አልኩ። ከዛን የሱ ፍቃድ ይሁን አልኩና ሰው ደግሞ ስናማክር አይ አሁን እኮ ችግር ነው፣ መንገዱም ጥሩ አይደለም ምናምን አሉ። በጣም ፈተና ነበረው። ከዛን በቃ እንደ እግዚአብሔር መልካም ፍቃድ እንሄዳለን ተባባልና አምስት ሆነን የተነሳ ነው ማለት ነው።
እሺ።
አምስት ሆነን ተነሳን። በ plane አይደለም የሄድነው ማለት በመኪና ማለት ነው። እና 5 ቀን ምናምን ፈጅቶብን ነበረ መንገድ ላይ እያደርን ማለት ነው። ከዛን እግዚአብሔር ይመስገን ደረስን ማለት ነው። በርሜል ስንደርስ ለጊዜው ጸበል አገልግሎት አይሰጥም፣ ቤቱ እየተሰራ ነበረ እና አንድ ቀን እንዳደርን ኪዳነ ምሕረት ነው የሄድነው።
እሺ።
ኪዳነ ምሕረት ሄድን። እዛ ስንሄድ እኔ አንድ ቀን ብቻ ነው የተጸበልኩት። ማለት ንጹሕ ስላልነበርኩኝ እዛ ገባው። ግን የዛን ጊዜም ተሰውሬያለሁ፣ ግን የተሰወርኩትን አላስታውስም። እና ከዛን እዛ ኪዳነ ምሕረት 4 ቀን ቆየን።
እሺ።
አራተኛው ቀን ቆይተን መጣን ወደ ጊዮርጊስ ማለት ነው፣ ወደ በርሜል ማለት ነው። ወደ በርሜል ስንመጣ ልክ የገብርኤል ዕለት እገባለሁ ብዬ አልተሳካልኝም። ከዛን በ20 ነው የጀመርኩ ማለት ነው። እዛ የቆየ ነው ወደ 22 ቀን ነው፣ ግን እኔ የተጠመቅኩት ግን ወደ 10 ቀን ነው። ልክ የመጀመሪያ በርሜል ስገባ በጣም በቃ በጣም ከባድ ነበር እና ልክ እኔ ልሰወር ስል ኪዳነ ምሕረት ነው የምለው፣ በቃ ኪዳነ ምሕረት ብዬ ነው የምሰወረው እና በጣም ከባድ ነበረ እና የሆነ የሚያስፈራ አለ አይደል፣ የሆነ እንትን እንደ ዳገት ነገር ምናምን፣ ግን እመብርሃን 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 አድኘኝ አድኘኝ ስል በቃ ታድነኛለች ማለት ነው። ወዴትም ማለት ምንም ነገር እንትን አይለኝም ማለት ነው። ግን የመጀመሪያ ቀን እንደዛ ገባሁ። የሁለተኛ ቀን ስገባ ማለት የሰው ልጅ የራሱ ጥያቄ አለው እና የህይወት ጥያቄ ማለት ነው። ስጠይቅ የሁለተኛ ቀን ጥያቄው ተመለሰልኝ።
እሺ።
የራሴ ጥያቄ ጠየቅኳ ማለት ነው። ከዛን የሶስተኛ ቀን ደግሞ ከዛ እንደወጣው ለምን የሁለተኛ ጥያቄ ጠይቄ ልክ ከበርሜል እንደወጣው ጥርጣሬ ውስጥ እገባለሁ፣ ጠረጠራለሁ።
ለምንድን ነው የምትጠራጠሪው?
ለምን እንደዚህ ይሆናል? እንዴት እንደዚህ ሊሆን ይችላል አሉ። እንዴት ማለት እንዴት ሊሆን ይችላል? በቃ ለእኔ የሆነ እንትን ነው፣ በቃ አይሆንም ይሆናል የሚል ሀሳብ።
የምትጠራጠሪው አሁን እዛ ውስጥ ጸበሉ ውስጥ ገብተሽ በምታዩ ነገር ነው?
ማለት ይሄ ይሆንልሻል ይባላል። ይሄ ይሆንልሻል ስባል እንዴት ሊሆን ይችላል እላለሁ።
እሺ።
እና ከዛን መጀመሪያ ደስ ብሎኝ እወጣለሁ፣ ግን ስወጣ በቃ እጠራጠራለሁ። እና ከዛን በሶስተኛው ቀን ደግሞ ስገባ እሷ አብራን የመጣ ነው እህቴ ማለት ነው። ታማ ነበረ ለ5 ቀን ሀተት ማለት ነው። ከዛን በጣም ምርር ብሎኝ አልቅሼ ምናምን የገባሁት። ከዛን መብርሃን እንደዚህ አምጥተሽ እንዴት እሷ እንዴት በቃ እዚህ ልትሞት ነው እንዴት ብዬ ማለት ነው። እና ከዛን ገባሁ ሶስተኛ ቀን ማለት ነው። ሶስተኛ ቀን ስገባ በቃ የጠየኩት በቃ አይዞሽ እሷም ትድናለች እና አይዟችሁ ምናምን በቃ አትሄዱም ትንሽ ቆዩ ምናምን የሚል መልእክት መጣ።
እሺ።
ከዛን ያ መልእክት ሲመጣ እውነትም ልክ ከጸበሉ እንደወጣው ሳያት ልጅቷ በጣም ተሽሏታል። ከዛን እግዚአብሔር ይመስገን እኛ እንደውም ልንሄድ ነበረ ማለት የተወሰናችን አምስት ሆነን ስለሄድን የተወሰነ ሰው ቀርቶ የተወሰነ ሰው ደግሞ ይዟት ሊሄድ ማለት ነው። እሷን ወይ ወደ አዲስ አበባ ይዟት ሊመጣ ማለት ነው። ከዛን በቃ እሷ የተሻላት መጣ። ልክ በአራተኛው ቀን እኔ የጠየኩት ጥያቄ ሌላ ነበረ። በእርግጥ ያው በርሜል ጊዮርጊስ ሄጄ ሰው ሲጠይቀኝ ከኔ መማር ያለበት ምንድን ነው ብዬ አስብ ነበረ። ማለት እኔ ያየሁትን መናገር ፈልጋለሁ፣ ለምን ሰው እንዲማርበት ማለት ነው። እና በውስጤ ለምን ሲኦልን አሳየኝ አሳየኝ አይደለም የሚል ስሜት መጣብኝ ማለት ነው። እና ከዛን ልክ አራተኛ ቀን ስገባ በቃ ወዲያው ነው ወዲያው ሰወረኝ። መብራን እያልኩ ተሰወርኩ። ቀጥታ ሲኦል ነው ዞኝ ሄደው ማለት ነው።
እሺ።
ከዛን ሲኦል ዞ ሲሄደኝ ዞኝ ሲሄድ ልክ መንገዱ ቀጥ ያለ አይደለም። እዚህ ጋ እሳት ነው፣ እዚህ ጋ ደግሞ አያቃጥልም። እዚህ ጋ እሳት ነው፣ እዚህ ጋ አያቃጥልም አለ አይደል? ዝግዛግ እንደዚህ በቃ ግን በጣም ከባድ ነበረ። እና ግን በዛውም ልክ ደግሞ ማለት ነው እዛ በርሜል ሲኬድ ንስሐ ተገብቶ ነው የሚኬደው አይደል? እና እኔ ንስሐ ገብቼ ነው የሄድኩት። ከዚሁም እዛም ገብቻለሁ ፈርቼ ማለት ነው። ከዛን ልክ ንስሐ ማለት ንስሐ ያስፈልጋቸዋል ብዬ ያላሰብኳቸው በቃ ያላሰብኳቸው የተጻፉብኝ በቃ እዛው ቁልጭ ብሎ ታየ ማለት ነው። እና ደግሞ ሰዎች ከልባቸው ያሌለውን ባፋቸው በልባቸው ጥሩ ነገር የሌለው ለሰዎች ባፋቸው ማውራት በጣም ኃጢአት ነው፣ እኔ ካየሁት አንጻር ማለት ነው። እና ያን አሳየኝ። ከዛን ልክ በአምስተኛው ቀን ደግሞ በቃ እኔ እንትን ብያለሁ እና ከእንግዲህ ያሳየኛል ብዬ አላሰብኩም። አሁንም በአምስተኛው ቀን ወሰደኝ። በቃ የአምስተኛው ቀን በጣም ለየት ያለ ነበረ።
እስቲ በደንብ ግለጪው።
በቃ በጣም ድብልቅልቅ ረቂቅ ነው፣ ረቂቅ ነው። በመሀሉ በጣም ቀጭን መንገድ፣ በቃ ቀጥ ያለ መንገድ ነው። ከዛም በዚህም በዚህም ዋይ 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 ይላሉ። ግን ቀጥ ያለች መንገድ ናት መንገዷ ማለት ነው። ግን እኔን ይዞኝ የሚሄደው ቀጥ ባለችው መንገድ ናት። ግን እሳት አለው፣ በጣም በጣም እሳት አለው። እና በቃ ያ የዛንም ጊዜ ማለት ነው የቀረውን እንትን ያልተናገርኳቸውን ኃጢአቶች፣ ንስሐ ያልገባሁባቸውን ኃጢአቶች አሁንም ያሳየኛል ማለት ነው። ከዛን በመጨረሻ በጣም በቃ በውስጤ በቃ ከእንግዲህ እንዴት ነው በቃ አልመለስም ማለት ነው፣ በዚሁ መቅረቴ ነው እላለሁ ነፍሴ ማለት ነው ትላለች። እና ከዛን ልክ እየቀዘቀዘ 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 ሲመጣ ከበርሜል ውስጥ ማለት ነው፣ ልክ በርሜሉ ስር ነበር የታሰርኩት። ከኔ ኋላ አንድ ሰው ነበረ እና ከእኔ ሁለተኛ ነበርኩኝ። ከዛን ከበርሜሉ እኔን የሚያቀዘቅዝ ማለት ነው እፍ የሚል ነገር ማለት ነው፣ እኔን የሚያበርድ ነገር እፍ ተደረገልኝ ማለት ነው። ሁለተኛ ነገር ደግሞ መብራን ከበርሜሉ ነው ማለት ባይገለጽልኝም ግን እኔን በቃ በጣም እሳት ነበረ ሰውነቴ በጣም እሳት ነበረ።
ማን ያደረገልሽ?
እና ከዛን ከኋላ በቃ ከበርሜሉ ወጥቶ ከዛን መብራን ደግሞ ከጎን ለምንድን ነው የነገርኩሽን ያላመንሽው አለች። ለምን ትጠራጠሪያለሽ?
ምን ብላሽ ነበር?
ያው ማለት እኔ ይሄ የህይወቴን ጥያቄ ጠይቂያን ነበረ እና ይሄ ይሆንልሻል፣ ይሄ እንደዚህ ነው ይስተካከላል ምናምን።
ስለዚህ አንቺ ከጸበሉ እንደወጣሽ ጸበሉ ውስጥ የሰማሽውን መልእክት በሙሉ አትቀበይም?
አልቀበልም፣ እጠራጠራለሁ። እንዴት እንደዚህ ሊሆን ይችላል እላለሁ።
እሺ።
በጣም ነው የምጠራጠረው ማለት ነው። ከዛን ለምንድን ነው ያላመንሽው አለች።
ከዛን በቃ ብዙ ነገር ያው ነፍሳችን እንትን ብላ ወደ ስጋችን ስንመለስ ደግሞ እንረሳለን እንጂ በጣም ብዙ ነገር ነበር ያየሁት ማለት ነው። እና ለምን በቃ ያን አለችኝ። ከዛን በቃ ስወጣ ራሱ ሰውነቴ ራሱ አልበረደም። በቃ እሳት ነው፣ ግለት ነው። እና ልክ በስድስተኛው ቀን ደግሞ እንትን አልኩኝ፣ ፈራው መግባት ማለት ነው። እና ግን ሆኖም ግን ሰዎች ታስረው ስለነበረ እኔ አልደረስኩም ነበረ። ግን ጸበሉ እንትን ካለ በኋላ ነው አልተሰወርኩም፣ በስድስተኛው ማለት ነው። ልክ በሰባተኛው ስገባ የሆነ ጥያቄ ጠይቄ ነበረ። የጠየኩት ጥያቄ ምንድን ነው? በቃ በሲኦል ያሉትን ዘመዶቼን እንድታሳይ ብዬ ነበረ።
ለምን?
በቃ ማየት ፈለኩ።
ማለት ሲኦል ዘመዶችሽ እንዳሉ እንዴት ታውቂያለሽ?
ማለት አሁን አዎ ካሉ ብዬ ማለት ነው።
ካሉ ብለሽ ነው?
ማለት ንስሐ ካልገባ አንድ ሰው ያው የሚተርፈው ይሄ ነው ብዬ ስለማስብ ማለት ነው። እና አሳየኝ ብዬ ነበረ የጠየኩ ማለት ነው። ግን ያችን ሁለቷን ቀን ሳይ የሶስቷን ቀን ሳይ ትቼ ነበረ። እንደውም አታሳየኝ በቃ አያስፈልገኝም ብዬ ነበረ ከጭንቀቱ አንጻር ማለት ነው። ከዛ ልክ በዛ በሰባተኛው ቀን አሁንም እዞኝ ሄደ።
እሺ።
እዞኝ ሲሄድ ከዛን ልክ በቃ እዞኝ ሄደ ሲሄድ እንዴት በቃ እንዴት እንዴት እያልኩ ማለት ነው። ከዛን ልክ እዛ ውስጥ እንደገባ በጣም የተበሳቆሉ ናቸው። በጣም በጣም የሚያሳዝኑ ናቸው። እና ከዛን እሺ በቃ አሳይሻለሁ ላሳይሽ እያለኝ ማለት ነው። እኔ ተመለስኩ ማለት ነው። ነቃው፣ ወደ ራሴ ተመለስኩኝ። ወደ ራሴ ስመለስ ከዛን ልክ በስምንተኛው ቀን ደግሞ አለቀስኩ። በቃ እኔ ከእንግዲህ ማየትም አልፈልግም፣ እኔ አልፈልግም፣ በቃ ተወኝ፣ በቃ አልፈልግም፣ አታሳይኝ፣ ምንም ነገር አታሳየኝ፣ እኔ በቂ ነው ይሄ አልኩና አለቀስኩ። ከዛን ሳለቅስ እግዚአብሔር መቼም ቸር ነው። ስገባ ከዛን በቃ ሌላ ነገር ነው ያየሁት። ይሄ በ3 ቀን 4 ቀን ሲኦል ነው ያየሁት። ግን ከዛ ወደዚህ ግን የገባሁበት ጥሩ ነገር በቃ አላሳየኝም ማለት ነው።
በስድስተኛው ቀን ጸልየሽ እንደገባሽ ሲኦል ያሉ ዘመዶችን አሳየኝ እንዳልሽ ምን አየሽ?
በቃ ላይ በቃ እንደዚህ ላይ ሰፍ ብዬ ስጠብቅ ነቃው። በርሜል ጊዮርጊስ ደግሞ ከጀመረበት ነው የሚቀጥለው አይደለ? ዛሬ ይሄን ካየህ ቀጥሎ እንደዚህ በእንትን ነው የሚሄደው፣ በቅደም ተከተል ነው የሚሄደው። እና በቃ አሳየኝ ብዬ ነበር፣ ግን በቃ ፈራሁት፣ ልቋቋም አልቻልኩም እሳቱም ማለት ነው። ከዛን አልፈልግም አልኩ። በቃ አልቅቼ ተማጽኜ በቃ መብርሃን በቃ ወላዲተ አምላክ እኔ በቃኝ፣ ይበቃኛል፣ እንግዲህ ማየትም አልፈልግም፣ በቃ አንተ መድኃኒዓለም አንተ መሐሪ ነህ ማራቸው አልኩ። ከዛን በቃ እሱንም ብዬ ራሱ በቃ እዚያ ይወስደኛል ብዬ ፍራቻ ነበረኝ። እና ልክ በቃ እንደገባው እንደተሰወርኩ በቃ አይዞሽ የሚል ድምፅ መጣልኝ ማለት ነው። አይዞሽ አትፍሪ። እና እዛ የቆየሁት ወደ 10 ቀን፣ የተጠመኩት ወደ 10 ቀን ነው። ከነዛ ውስጥ ያው በእነዚህ ቀናቶች ውስጥ እነኝን አይቻለሁ ማለት ነው። እና አሁን አንደኛ የመጣሁበት ዛሬ ወደዚህ ልክ ይኸው 3 ቀን ሙሉ በቃ እዛ ያየሁትን ሊያሳየኝ በቃ ያንቀጠቅጠኛል። በቃ ምድሯ ራሱ እንደዚህ የምትገለባበጥ ይመስለኛል ለመሰወር ማለት ነው። እና በጣም ጭንቀት ነበረ፣ የተጨነቁ ማለት ነው።
እሺ።
እና ጭንቀት ውስጥ ነበርኩ። እና ልክ ትናንትና ስልክ ስደውል መሰክራለሁ ስል ተወኝ በቃ ጭንቀት ተወኝ።
መጀመሪያ አንቺ እንደምትመሰክሪ ከመሄድሽ በፊት ስለት ነበረብሽ?
ይኸውልህ ለምን መሰለህ እኔ ብዙ ጊዜ ምንትን ስላለው ጭንቀት ስለነበረብኝ በጣም ይጨንቀኝ ነበረ። እና በቃ ካየሁትም አንጻር አሁን ሲኦል ማየት ከባድ ነው አይደል? እሱን በቃ ሰው ከኔ ምን ይማራል የሚለውን ነው እሱም ለመናገር ያሰብኩ ማለት ነው። ሁለተኛ ነገር ደግሞ እዛ በቆየንበት ጊዜያችን ጸበል የለም መጠጣት አይቻልም ነበረ። እና የበረከቱን ስንበላ ማለት ነው እኔ ለ8 ቀን ማለት ነው ደምና መግል ነው ይወጣልኝ ማለት ነው ከሆዴ ማለት ነው። እና ያም ስለሆነልኝ በቃ መናገር አለብኝ ብዬ በውስጥ ያስቤ ነበረ። ግን ሳልናገር የሆነ ወንድማችንም ታሞ ነበረና ሳልናገር ወጣው ማለት ነው። ከዛ ማለት ነው
እና መግሉ ያለማቋረጥ ነው የሚፈስሽ?
በቃ ደምና መግል የመጀመሪያ ኪዳነ ምሕረት 2 ኩባያ ጸበል ጠጥቼ ነበረ።
እሺ።
ከዛ ወዲህ ግን ንጹህ ስላልሆንኩኝ ጸበል መግባት አልቻልኩም። የምጠቀመው የበረከቱ ምግብ ነው። እና ግን በቃ ደምና መግል ነበረ የሚወጣልኝ ማለት ነው ከወዲህ ማለት ነው ጸበል እስከምገባ ድረስ ማለት ነው።
እና ሰማዕቱ ያደረገልን በጣም ድንቅ ነው። በተለይ ደግሞ አሁን ለቤተሰቦችም በጣም ድንቅ ነገር ተደርጎልኛል። ለምን አሁን እህቴ በጣም ያማታል፣ በጣም ጭንቀት አለባት። እና በጣም በጣም ትጨነቃለች። እና የጊዮርጊስ ስትጠመቅ እዚህ አሁን ቀንበሬ ጊዮርጊስ ያልኩ ማለት ነው። እዛ ከተጠመቀች በኋላ በጣም ለውጥ አላት አሁን እግዚአብሔር ይመስገን። እና ወንድሜም እንደዛው፣ እሱ እንደውም በጣም ታሞ ነበረ። በጣም ታሞ እንደውም ወደ ሌላ ይቀየርብሃል ተብሎ፣ ወደ ካንሰር ምናምን ይቀየርብሃል ተብሎ ማለት ነው። እና በጣም ታሞ ነበረ። እሱም እዛው ቀንበሬ ጊዮርጊስ ሲጠመቅ እሱም አብረን በርሜልም ሄዷል ማለት ነው እሱ። እና ያ ህመሙም ጠፍቶለታል ማለት ነው። እግዚአብሔር ይመስገን። እና ሰማዕቱ ያው በትንሹም ቢሆን ያው እኔ መናገር ስለማልችል ነው እንጂ ብዙ ነገር አድርጎልናል ማለት ነው።
10 ቀን የተጠመቅሽበትን ወደ 20 ቀን የቆየሽበትን ይህን ድንቅ ነገር መናገር ምንድን ነው የከበደሽ? እስቲ አሁን አንቺን ለራስሽ።
አይ ለመመስከር ማለት ነው። እኔ ሀሳቤ ማለት ነው እኛ 22 ቀን ነው እዛ የቆየ ነው ማለት ነው። ግን የተጠመኩት 10 ቀን ነው። ኪዳነ ምሕረት አንድ ቀን፣ ጊዮርጊስ ደግሞ 10 ቀን። ግን እኔ አንደኛ የመጣ ነው ቅርብ ጊዜ ነው። ቅርብ ጊዜ ስለሆነ የሆኑ ጥያቄዎችም ነበሩ። በቃ አንድ ላይ ወይም ደግሞ ሄጄ አንድ ላይ መሰክራለሁ ብዬ ነው ያሰብኩት ማለት ነው። ግን በቃ እዚህ መጥቼ አሁን 10 ቀን ምናምን ራሱ አልሆነንም ከዛ ከመጣም ማለት ነው። 3 ቀን ሙሉ በቃ የምሰወር ነው፣ በቃ ልክ ሊሰውረኝ እንደሚለው ነው። በቃ ሰላሜን አጣው። ቤተክርስቲያን ሄጄ ጸልያለሁ፣ ግን ምንም በቃ እንደዛ ነው የሚያደርገኝ፣ ለመሰወር ነው በቃ እኔ እንትን የሚለኝ ማለት ነው። እና በቃ ትላንትና እንደዚህ አንድ ወንድሜ ለምን ካልተናገርሽ እኮ ብዙ ልጆች እንደዛ ሲሉ ሰምቻለሁ፣ ሄደሽ የተደረገልሽን ብትመሰክሪ እኮ ይተውሻል አለኝ። ከዛን እውነትም ማታ ስደውል ሰላም አደርኩ። ጠዋትም ጸሎቴም በስርዓት አደረስኩኝ። በስርዓት እንደ ሰው በቃ free በቃ freedom መተንፈስ ጀመርኩ። እና በጣም ጭንቀት ውስጥ ነበርኩ ለ3 ቀን ማለት ነው።
ገና ያየሁትን ድንቅ ስራውን መሰክራለሁ ብለሽ ስታስቢ ማለት ነው።
አዎ መሰክራለሁ። በቃ ስልክ እንደደወልኩ ተወኝ ጭንቀቱ ማለት ነው። ይሄ በቃ ክድት የሚያደርግህ አለ የለ ክድት በቃ ሊሰውርህ ሲል እንዴት ነው? እኔ አሁን ሊሰውረኝ ሲል ክድት ያደርገኛል። በቃ ሽታው ሲመጣ በቃ እዞኝልም እንደሚል በቃ ክድት ያደርገኝ ነበረ። እና ያ ነው የሆነብኝ።
ለምሳሌ አሁን በርሜል ቅዱስ ጊዮርጊስ አንቺ 22 ቀን ቆየሽ። በ22 ቀን ቆይታሽ ሰዎች ታገኛለሽ፣ የሆነ ነገር ታያለሽ፣ ትንቀሳቀሻለሽ። ወደ ጸበል ቦታም ቢሆን ወደ ቤተ ክርስቲያንም ለጉባኤ፣ ለኪዳን፣ ለቅዳሴ ውጭ ንጹሕ ባትሆኝም ውጭ ሆነሽ ወንጌል ትሰሚያለሽ፣ ታምረ ማርያም ትሰሚያለሽ፣ ቅዳሴውን በሩቅ ሆነሽ ታስቀድሻለሽ፣ ከቤተ ክርስቲያን ቅጥር ውጭ ሆነሽ ማለት ነው። እዛ በነበረ ቆይታሽ ምን አይነት ነገር አየሽ? በሰዎች ላይ ምን አይነት ገቢረ ተአምራት ሲፈጸም አየሽ? ምን ሲወራ ሰማሽ? የቅዱስ ጊዮርጊስን ገቢረ ተአምራት እንዴት አየሽው? በአንቺ ላይ ከሆነው ውጭ።
አሁን የሆነች ልጅ አግኝቼ ነበረ፣ እንደውም ዮርዳኖስ ስጠመቅ ማለት ነው። ከዛ እሷ ልጅ ከመጣው አመቴ ነው አለች።
እሺ።
እና በጣም ሆዴ እንደዚህ ነበር አለች።
እሺ።
በጣም እንደዚህ ነበር አለች። እና ጸበሉን ስጠመቅ ስጠጣ አሁን ሳያት ስትጠመቅ normal ናት፣ እንደኔ ናት ማለት ነው። እና ድኛለሁ አለች። ብዙ ነገሮች አይቻለሁ የተፈወሱ ማለት ነው።
ቅዱስ ጊዮርጊስ እንደው ለአንቺ በአንድ ቃል ግለጪው ብትባይ ምን ብለሽ ነው የምትገልጪው? የበርሜል ቅዱስ ጊዮርጊስን
ቃል የለኝም እኔ እውነት ቃል የለኝም። ብዙ ነገር ነው ያደረገልኝ። ለምን የጠየኩትን ነገር ነው ያደረገልኝ።
ስለዚህ አሁን ያ የሚያመሽ መድኃኒት የምትወስጅበት ነገር ቆሟል ከመጣሽ ወዲህ?
እሱ የለም። እንደውም አሁን ልክ መጀመሪያ ጊዮርጊስ ቀንበሬ እንደሄድኩ ነው እሱ የተወኝ ማለት ነው። እና በጣም ሽንት ራሱ መቆጣጠር አልችልም ነበረ። ኢንፌክሽን፣ የኩላሊት ኢንፌክሽን ስለተባልኩኝ በደቂቃ ነበር መተኛት አልችልም ነበረ። በነገራችን ላይ በጣም ነው በቃ ለደቂቃ መያዝ አልችልም እና በጣም እሰቃይ ነበረ።
አሁን ይህን ሚዲያ ለሚከታተሉ እህቶች፣ ወንድሞች እኔ በጥያቄ ያላነሳሁት አንቺ ደግሞ መናገር የምትፈልጊው የመጨረሻ መልእክትሽ ምንድን ነው?
የእኔ መልእክት እንግዲህ ከሰሙ ማለት ነው የሰው ልጅ በቃ በእግዚአብሔር መንገድ መሄድ አለበት። ንስሐ እየገባ ቅዱስ ቁርባን እየወሰደ በቃ አካሄዱን ከእግዚአብሔር ጋር ማድረግ አለበት ብዬ ነው የማስበው።
እሺ፣ ለሰዎቹ እንደዚህ ስትይ አንቺስ ምን ለማድረግ ወስነሻል?
እኔ የወሰንኩትን እንግዲህ ወስኛለሁ።
ማለት በቃ ለምን ከዚህ ጭንቀት እንዴት ነው በቃ እግዚአብሔር ሁሌም ከኛ ጋር እንዳለ አምናለሁ። እና እኔ እንደውም በቃ ሂጂ መስክሪ ማለት እኮ ነው። እንደዚህ በጭንቀት አጨናንቆ ያችን ቃል ስተነፍስ ጭንቀቱ ሁሉ ትቶኝ በሰላም ማደር ራሱ ለእኔ ተአምር ነው።
የመመስከር ሀሳቡ ነበረሽ?
ነበረኝም። እዛው እንደውም እዛው መድረኩ ላይ መሰክራለሁ ብዬ ነበረ እና የሆነ ወንድማችን ሲታመም ከዛን እሱን እዛን ወጣን። እንደውም እኔ በዚህን ቀን በዚህን ቀን ነበረ ውጡ የተባልነው ማለት ነው። እና ልጁ ሲያመው ልክ እንደ ነገ ውጡ ተብለን እንደ ዛሬ ወጣን ማለት ነው።
ከዛ በተሰጣችሁ መመሪያ ነው ወይስ?
አይ፣ እኔ ማለት እኔ የተሰጠኝ መመሪያ ነበረ። በዚህን ቀን ውጡ ተብለን ነበረና ልጁ ደግሞ ሲብስበት በቃ ልጁን ተከትዬ መጣሁ ማለት ነው።
እሱን ማስጠመቅ እዛው ማስታመም አልቻላችሁም?
ሀተት ስለሆነ እንደውም አይ እመቤታችንም ውጡ ብላን ነበረ እና እሱን ይዘን ወጣን እንጂ በዚህን ቀን ውጡ ተብለን ነበር።
እኮ በዚህን ቀን ውጡ ያላችሁ ማን ነው?
በርሜል ውስጥ ገብቼ መብርሃን ሰው ሊያምንም ላያምንም ይችላል። ግን እንግዲህ እኔ የተደረገልኝ መናገር አለብኝ። ማለት የተባልኩት ምንድን ነው፣ በቃ በዚህን ቀን እናንተ በዚህን ቀን ውጡ እና ቦታውም ማለት ሰዎች ሕጌን እየጠበቁ አይደለም፣ ሕጌን እያበላሹ ነው እና እናንተ በጊዜ ውጡ ነው ያለችው።
ስንት ቀን አደራችሁ ከዛ በኋላ?
እንደዛ ከተባልን ወዲህ ልክ እንደ ዛሬ ተባልን፣ እንደ ነገ ወጣን። ግን እንደ በ3 ቀን ነበረ እንድንወጣ የተባልነው ማለት ነው።
ከተነገራችሁ ቀን ጀምሮ እስከ 3 ቀን ባለው ጊዜ እንድትወጡ። እንዴት ነበር መንገዳችሁ? ወንድማችሁስ መንገዳችሁስ ሰላም ነበር? ወንድማችሁስ ዳነ? እንዴት?
እግዚአብሔር ይመስገን መንገዳችንም ሰላም ነበረ። በመንገድ ሁሉ በጣም መልካም ነበረ። እግዚአብሔር ይመስገን እሱም ድኗል።
መልካም። እሺ፣ ሰማዕቱ ቅዱስ ጊዮርጊስ በድጋሚ ለደጁ ያብቃሽ።
አሜን አሜን።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንግዲህ ድንቅ ስራውን ተናገሩ፣ ድንቅ ስራውን መስክሩ። ሁላችሁም በያላችሁበት የተለያየ ቪዲዮ የተለያየ ምስክርነት ታያላችሁ። የእኔ ቀን መቼ ይሆን ብላችሁም ልታስቡ ትችላላችሁ። የእናንተ ቀን የሁላችንም ቀን መጽሐፍ ቅዱስ እንደሚያስተምረን የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው ስለሚል ለመዳን ቀጠሮ አያስፈልገውም፣ ለንስሐ ቀጠሮ አያስፈልገውም። መዳን ማለት ንስሐ ገብቶ ቀኖናን ተቀብሎ በአግባቡ ፈጽሞ ወደ እግዚአብሔር ቤት መቅረብ፣ ስጋ ወደሙን መቀበል፣ ሁሉን ነገር ከሱ የሆነውን ለሱ መስጠትና ራሳችንን ለሱ ማስገዛት ስለሆነ የኔም የእናንተም ቀን ዛሬ ስለሆነ እንደሰማችሁ መመስከር የምትፈልጉትን ነገር ሁሉ ከታች በሚቀመጥላችሁ ስልክ ቁጥር ደውላችሁ ፕሮግራም በማስያዝ መመስከር ትችላላችሁ። ለዛሬ የነበረን ቆይታ ይሄን ይመስል ነበረ። እናንተም ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የዶርቃ ሚዲያ ፕሮግራሞች ጋር እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።